ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ሐምሌ 24 ቀን 2013 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ቅዳሜ ሐምሌ 24 ቀን 606 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እንባችን ይታበስ ፍቀዱልና ትንቢት እንድናገር ስለ ጉስቋሎቹ ስለዛች ውብ አገር ፍቀዱልና የውስጤ ልተንፍስ ወደ ጓሩ ዙሬ ሁሌ ከማለቀስ በመከራ ዝናብ ሁልጊዜ መበስበስ ጠዋት ብቅ ብሎ ከሰዓት መቀንጠስ በጠኔ መለብለብ በበሽታ መውደቅ ሞትን ብቻ መስማት ዘወትር መሳቀቅ ያለ እናት ያለ አባት እንደ መንገድ ውሻ መጠለያ ጠፍቶ መውደቅ በየጥሻ ያከስማል ወደፊት እንዳላይ ቀጥልም ብሩህ ተስፋ ላይ አልጠራጠርም። ከፊት ለፊታችን የተደነቀረው አገሪቷን ይዞ ሁሉን ያጨለመው በጉልበት ተገዝቶ ቦታውን ይለቃል። ዳግም ላይ መለስ በብርሃን ይተካል። የሰቆቃ ኑሮ ሰንሰለት በጥሰን እንባችን አብሶ ቡቃዮች ፈንድቀን ፀሐይም ጮራዋን ጨረቃም ብርሃኗ ለሁሉም አዳርሰው በደንብ ላይ ያለን አበቦች ፈክተው እምባችን ይታበስ።
በዛሬ ከሙዚቃ ጓዳ ዝግጅታችን የመሳሪያዎች solo የሙዚቃ እድገት በኢትዮጵያን እንመለከታለን። አሁን ወደ ዜናው።
አገዛዙ ግለሰቦች በማህበራዊ ሚዲያዎች ያልተጨበጡ መረጃዎችን እንዳያሰራጩ አሳስቧል። ተቋሙ በመግለጫው በአሸባሪው ህወሓት እየተፈበረኩ በማህበራዊ ሚዲያ የሚሰራጩ የውሸት መረጃዎችን፣ በየአገልግሎት መስጫዎች የሚነዙ አሉባልታዎች፣ ስለ ሰራዊቱ የግዳጅ ውሎ የሚቀባበለው ወሬ ለጠላት የሚሆንና የወገንን እንቅስቃሴ የሚጎዱ ናቸው ብሏል። የአገዛዙ ኃላፊዎች ስለሚካሄደው ጦርነት ወቅቱን የጠበቀ ትክክለኛ መረጃ መስጠት ሲገባቸው በአብዛኛው ጊዜ የሚሰጡት መረጃ አለመኖሩና በርካታ ሽንፈቶቻቸውንም እየደበቁ ለመሸፋፈን መሞከራቸው ለተሳሳቱ መረጃዎች መሰራጨት አመች ሁኔታ ፈጥሯል ተብሏል። ከወያኔ ጋር እየተካሄደ በቆየው ጦርነት ምክንያት ወደ ትግራይ መግባት ያልቻሉት የዓለም የምግብ ፕሮግራም ተሽከርካሪዎች መግባት መጀመራቸው ተነግሯል። የእርዳታ አቅርቦት የጫኑ ከ200 በላይ የሚሆኑ ተሽከርካሪዎች ከአፋር ሰመራ ከተማ ተነስተው ወደ ትግራይ መቀሌ የተጓዙ መሆናቸው ተነግሯል። ከጥቂት ቀናት በፊት የዓለም የምግብ ፕሮግራም ዳይሬክተር በትግራይ የሚገኘው የምግብ ክምችት እስከ አርብ ሐምሌ 23 ቀን ሊያልቅ እንደሚችል ገልጸው ነበር። በዚህ ሁኔታ የምግብ ተሽከርካሪዎቹ መንቀሳቀስ የተወሰነ ችግር ሊያቃልል ይችላል ቢባልም ካለው ፍላጎት አንጻር አናሳ መሆኑ ግልጽ ነው ተብሏል።
በዳይሬክተሩ መግለጫ በአሁኑ ወቅት ወደ ትግራይ የገባው የእርዳታ መጠን በባህር ላይ የውሃ ጠብታ ያህል ነው ተብሏል። በተያያዘ ዜና ወደ ትግራይ የሚሄደውን እርዳታ በአውሮፕላን ለመጓጓዝ ከተፈቀደ በኋላም ሐምሌ 15 ቀን የመጀመሪያው በረራ በተደረገበት ወቅት ጸረ ወባ መድኃኒቶችን ጨምሮ የህመም ማስታገሻና የልብና የስኳር እንዲሁም ሌሎች አስፈላጊ መድኃኒቶችን ይዞ ለመጓዝ ባለመፈቀዱ ሁለት ሰራተኞች መሄድ ያልቻሉ መሆናቸውን የተባበሩት መንግስታት ድርጅት የእርዳታ ማስተባበሪያ ቢሮ ገልጿል። አውሮፕላኑ ከፍተኛ ፍተሻ የተደረገበት ሲሆን መድኃኒቶች፣ ላፕቶፕ ኮምፒውተሮችን የመሳሰሉ ቁሳቁሶች የተከላከሉ መሆናቸውም ታውቋል። በሌላ ዜና ዩኒሴፍ የተባለው የህፃናት ተንከባካቢ ድርጅት ባወጣው መግለጫ በሚቀጥለው አንድ ዓመት ውስጥ በትግራይ ከ100,000 በላይ የሚሆኑ ህጻናት በሚያሰጋ የአልሚ ምግብ እጥረት ሊሰቃዩ እንደሚችሉ አስታውቋል። ድርጅቱ አርብ ሐምሌ 23 ቀን ባወጣው መግለጫ በምግብ እጥረት ለከፋ ጉዳት ተዳርገዋል የተባሉ ወጣቶች ቁጥር ከዓመታዊ አማካይ አሃዝ በ10 እጥፍ ከፍ ያለ ነው ብሏል። የዩኒሴፍ ኃላፊ በትግራይ የአስቸኳይ ምግብና ሌሎች እርዳታ ለሚያስፈልጋቸው ሴቶችና ህጻናት አስፈላጊውን እርዳታ ለማቅረብ ያልተገደበ እንቅስቃሴ እንዲፈቀድልን እንፈልጋለን ብለዋል። ሂዩማን ራይትስ ዋች በሳውዲ አረቢያ በሚገኙ ኢትዮጵያውያን ላይ የሚካሄደው ግፍና በደል አሳስቦኛል በማለት መግለጫ አውጥቷል። ድርጅቱ በኢትዮጵያውያን ላይ እየደረሰ ያለውን የሰብአዊ መብት ጥሰትና በደል በተመለከተም ለሳውዲ መንግስት ሪፖርት ቢያቀርብም ምላሽ ያላገኘ መሆኑንም ጠቅሷል። በኢትዮጵያውያን ላይ የሚደርሰውን የመብት ረገጣ ተከታትሎ የማጋለጡን ተግባር አጠናክሮ እንደሚቀጥል አንድ የድርጅቱ ባልደረባ ለዜና ተቋሞችን ገልጿል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችን ቆዩ።
ኢትዮጵያ መመኪያዬ፣ ኢትዮጵያ ማረፊያዬ፣ ኢትዮጵያ መድረሻዬ፣ ኢትዮጵያ። ኢትዮጵያ ሀገራችን መመኪያችን፣ ኢትዮጵያ ሀገራችን መመኪያችን፣ ኢትዮጵያ ሀገሬ የኔ መመኪያዬ፣ ኢትዮጵያ ሀገሬ የኔ መመኪያዬ። በለመሬትሽ ኖሬያለሁና፣ በለመሬትሽ ኖሬያለሁና።
ከሙዚቃ ጓዳ በየሁለት ሳምንቱ ቅዳሜ በፍኖተ ዲሞክራሲ አንድነት ድምፅ እየተዘጋጀ የሚቀርብ የኢትዮጵያ ሙዚቃን አመጣጥ እድገትና አሁን ያለበትን ሁኔታ የምንዳስስበት ፕሮግራም ነው።
የመሳሪያዎች solo ሙዚቃ እድገት በኢትዮጵያ። በተደጋጋሚ እንደሚሰማው በኢትዮጵያውያን ዘንድ ለስላሳ የመሳሪያ ጨዋታ ከሆነ ክላሲካል ተብሎ ነው የሚጠራው። ነገር ግን የክላሲካል ሙዚቃ አወቃቀር የራሱ የሆነ የድርሰት መንገድ ያለው ነው። ይህ አባባል ስህተት ነው። መባል የሚገባው Instrumental ሙዚቃ ወይም የመሳሪያ ሙዚቃ ነው። የክላሲካል ሙዚቃ ኦርኬስትራ በታወቀ ዘመን ማለትም ከ1750 እስከ 1800 ዓመተ ምህረት የነበረ የሙዚቃ አይነት ነው። የድርሰት አቀራረቡም ይዘት ተላላፊ ወይም ቀጣይ exposition፣ በአዲስ አይነት አቀራረብ እድገት ያለው development፣ እንዲሁም recapitulation የመደምደሚያ ስሜት ያለው በእነዚህ አሰራር መንገዶች የተዋቀረ ነው። የሙዚቃ መሳሪያዎቹም በየጊዜው እያደጉ የመጡና የተወሰኑ እስከ 110 የሚደርሱ ናቸው። ከዚህና መሰል መለኪያዎች ውጭ የክላሲካል ሙዚቃ ሊባል አይችልም። ሌላው የሚያሳስቱት የቅኝት ዜማዎች ናቸው። ይህን አስመልክቶ ክታብ በተሰኘው በአቶ ዘነበ በቀለ የሙዚቃ አዋቂ 1998 ዓመተ ምህረት እንደ አውሮፓውያን አቆጣጠር የተጻፈው የሙዚቃ መጽሐፍ ውስጥ ያገኘነው ትንተና የሚከተለውን ይመስላል። ትዝታ ዜማ እንጂ mode ወይም ስልት አይደለም። ትዝታ በ mode ነት ወይም በቅኝትነት መታወቁ በተለምዶ የተሰጠ ስም ነው። ትዝታ በቀዳማይ ስልት ወይም ቅኝት ውስጥ የሚገኝ የእንጉርጉሮ ዜማ ነው። አምባሰልም በዳግማይ ስልት ወይም ቅኝት ውስጥ የሚገኝ የእንጉርጉሮ ዜማ ነው። ባቲ በሳልሳይ ስልት ወይም ቅኝት ውስጥ የሚገኝ የዘፈን ወይም የመዝሙር ዜማ ነው። አንቺ ሆዬ በራብዓይ ስልት ወይም ቅኝት ውስጥ የሚገኝ የእንጉርጉሮ ዜማ ነው። ድብልቅ የሚባለውም በሐምሳይ ስልት mode ወይም ቅኝት ውስጥ ነው። የኦሮምኛ ገረርሶ ዜማ በሳድሳይ ስልት mode ወይም ቅኝት ውስጥ የሚገኝ ነው። የአደርኛ ዜማ በሳብዓይ ስልት mode ወይም ቅኝት ውስጥ የሚገኝ ነው። ስለዚህም ትዝታ፣ አምባሰል፣ ባቲ፣ አንቺ ሆዬ በነጠላ ዜማነት እንጂ በ mode ስልት ወይም ቅኝት ስም መጠራት የሚገባቸው አይደሉም። ምክንያቱም በእነዚህ mode ኦች ስልቶች መሰላል ወይም scale ውስጥ በርካታ የኦሮምኛ፣ የትግርኛ፣ የአማርኛ፣ የጉራጊኛ ወዘተ ብሔረሰቦችን ሙዚቃ ማቅረብ የሚቻልበት ስልት ወይም mode በመሆኑ ነው። የኢትዮጵያ ሙዚቃ mode መጠሪያቸው ቀዳማይ አንደኛ፣ ዳግማይ ሁለተኛ፣ ሳልሳይ ሶስተኛ፣ ራብዓይ አራተኛ፣ ሀምሳይ አምስተኛ፣ ሳድሳይ ስድስተኛ፣ ሰብአይ ሰባተኛ ስልት በሚል እስከ ሰባት mode ስልት የሚደርስ ነው። ባለፉት ፕሮግራሞች የኢትዮጵያ ሙዚቃ style በእንጉርጉሮ፣ በመዝሙርና በዘፈን ልዩነቶች ውስጥ የሚታይ መሆኑን ተመልክተናል። ወደ ዜማው ባህሪ ስንገባ ደግሞ ትዝታ ያለፈን ማስታወሻ፣ ናፍቆትን መግለጫ ሲሆን አምባሰል ደግሞ መጪውን ማብሰሪያ፣ ተስፋን መሰነቂያ የሆነ ነው። ባቲ ራስን ማጽናኛ፣ ቁርጠኝነትን ማሳያ ነው። አንቺ ሆዬ መንፈሳዊነትን መግለጫ፣ መጠነኛ የሆነ የመቆዘሚያ ስሜት ያለው ነው። ድብልቅ mode ዘመናዊ ሙዚቃን መተርጎሚያ፣ ጃዝና የመሳሰሉትን በማቅረብ ለ modulation አመቺ የሆነ ስልት mode ነው። ሳልሳይ ስልት በ hexatonic scale የሚገነባና በተለይም ለገረርሶ ሙዚቃ የሚሆን ነው። ሳብአይ ስልት ሙሉ chromatic ሳይሆን በተወሰኑ የ scale ክፍሎች ላይ ግማሽ tone ኦችን የያዘ የአደርኛ ሙዚቃ የሚሰራበት ነው። እነዚህን ሰባት ስልቶች ወይም ቅኝቶችን ነው የኢትዮጵያ ሙዚቃ mode ኦች ብለን የምንጠራቸው። በደቡቡና በሰሜኑ፣ በምዕራቡና በምስራቁ ብሔረሰቦች ሙዚቃ ላይ ልክ እንደ style ኦች ተዋውጠው የሚሰሩ ናቸው። በአንዳንድ ባህላዊ ሙዚቃዎች ላይ ከዚህም ባነሰ የ scale ወይም መሰላል ላይ የሚገነቡ አሉ። መሰረታዊ ከሆነው ኢትዮጵያዊ የድምፅ አወቃቀር ስልት ላለመራቅ ሲሉ ግን polytomic አጠቃቀምን ይከተላሉ። እንደሚታወቀው ብዙ የመሳሪያ ተጫዋቾች የተገኙት ከሙዚቃ ቡድኖች ውስጥ ነው። ሳክስፎኒስቶች፣ ትራምፔት ተጫዋቾች፣ ክላሪኔት ተጫዋቾች፣ ትሮምቦን ተጫዋቾች ወዘተ። ለምሳሌ የሙዚቃ አስተማሪዎች በብዛት የወጡት ከምድር ጦር ሰራዊት የሙዚቃ ቡድን ነበር። ብዙ string ወይም የክር መሳሪያ ተጫዋቾች የተገኙት ከፖሊስ ሰራዊት የሙዚቃ ክፍል ነበር። እነዚህን ተቋማት በማስተማር ተግባር ላይ በመጀመሪያ ወቅት የተሰለፈው ደግሞ የክብር ዘበኛ የሙዚቃ ክፍል ነበር። በአጠቃላይ በመጀመሪያው ክፍል ቀድሞ የአውሮፓውያን የሙዚቃ መሳሪያዎች ተግባር ላይ ያዋሉት የዳግማዊ ምኒልክ ትምህርት ቤት ተማሪዎች፣ የተፈሪ መኮንን ትምህርት ቤትና የማዘጋጃ ቤት የሙዚቃ ክፍሎች ነበሩ። ከዚህ በኋላ ነው በርካታ የሙዚቃ መሳሪያ ተጫዋቾች ሊፈሩ የቻሉት። የጌታቸው መኩሪያ ሳክስፎን አጨዋወት የአገር ባህሉን የመሰንቆና የዋሽንት ቀረርቶ አጨዋወት ስልት የተፈታተነ ነበር። ቀረርቶንና ሳክስፎንን፣ ሳክስፎንን ደግሞ ከጌታቸው መኩሪያ፣ ከስዩም ገብረየስ፣ ከዳንኤል ዮሐንስ ሌሎችም ለያይቶ ለማየት ከማይቻልበት ደረጃ ላይ ደርሶ ነበር። በተመሳሳይ መልኩ መርዓዊንና ክላሪኔትን፣ ክላሪኔትንና አምባሰልን ነጣጥሎ ማየት አይቻልም። ቀደም ሲል በዚህ መሳሪያ ግሩም ጨዋታ የሚያቀርቡ በዳግማዊ ምኒልክ ትምህርት ቤት ውስጥ ሲማሩ የነበሩ እነ ዘገየና ቸርነት የሚባሉ በክላሪኔት በተለይም በአምባሰል አጨዋወት ስልት የተካኑ ተማሪዎች ነበሩ። ክላሪኔት ለሀገራዊው ዜማ ያለውን ከፍተኛ ሚና በማስተዋወቅ ረገድ ቅድሚያውን የሚይዘው መራዊ ስጦት ነው። መራዊ ተጨባጭ አስተዋጽኦ ያደረገ የሙያው በተለይም የክላሪኔት አባት ነው። ወዳጄነህ ፍልፍሉም የሳክስፎንና የክላሪኔት አጨዋወትን ብቻ ሳይሆን በኖታ ሕግ ተከትሎ መስራት በተለይም dynamics አጠባበቅን በከፍተኛ ደረጃ የተካነ ባለሙያ ነው። በራስ ባንድ ሙዚቃዎች ላይ ይታይ የነበረው ይኸው የሙዚቃ ሕግን ጠብቆ የመስራት ክህሎት ነው። በዚያ ዘመን የነበሩትን የሙያው ሰዎች በሙሉ የሚያስመሰግን ስራ የነበረው የ dynamics አጠቃቀምን የመከተል ብቃት የነበራቸው መሆኑ ነው። የሚከተለው ሙዚቃ ባህላዊ የሆነው የቀረርቶ ሙዚቃ ሲሆን ከላይ እንደጠቀስነው የዚህን መሳሪያ ታላቅነትና ለኢትዮጵያ ሙዚቃ ያለውን የተለየ ሚና ያስመሰከረው ጌታቸው መኩሪያ ነው። የሚከተለው ሙዚቃ ባህላዊ የሆነው የቀረርቶ ሙዚቃ ሲሆን ከላይ እንደጠቀስነው የዚህን መሳሪያ ታላቅነትና ለኢትዮጵያ ሙዚቃ ያለውን የተለየ ሚና ያስመሰከረው ጌታቸው መኩሪያ ነው። ሙዚቃው እነሆ። ቀረርቶ በጌታቸው መኩሪያ።
ቀጣዩ ሙዚቃም ቀደም ሲል እንዳስተዋወቅነው ከታላላቆቹ የኢትዮጵያ የሙዚቃ ሰዎች መሃል አንዱ የሆነው በተለይም በክላሪኔት solo አጨዋወት ስልቱ stylist ተብሎ የሚታወቀውና ለኢትዮጵያ ሙዚቃ ፋና ወጊ የሆነው የክላሪኔት ተጫዋች መርዓዊ ስጦት ነው። ይህ ታላቅ አባት የሙዚቃ ሰውነት በተለይም በ improvisation ላይ ያለውን ከፍተኛ ችሎታ ያስመሰከረበት ዜማው አምባሰል ነው። ስለ መርዓዊ የክላሪኔት ጨዋታ ሊቅነት ሙሴ ነርሲስ ናልባንዲያን ሳይቀሩ በየአጋጣሚው ከፍተኛ ምስክርነት ይሰጡለት ነበር። በመሆኑም የተለያዩ ህብረ ድምፅ ሙዚቃዎች በሚያስጠኑበት ጊዜ ከአጠገባቸው መርዓዊና ክላሪኔቱ አይለዩም ነበር። ሙዚቃው እነሆ አምባሰልና ክላሪኔት በመርዓዊ ስጦት። የኢትዮጵያ ሙዚቃ እድገት እንዳጀማመሩ ሊቀጥል ባለመቻሉ እንጂ በአሁኑ ሰዓት ከዚህ በተሻለ ደረጃ ላይ በተገኘ ነበር። ይህ የሆነው ከባህላዊ አሰራሩ ማለትም በጆሮ ድምጫ ላይ በተመረኮዘ አሰራር ስልት አተኩሮ ስለቀጠለና የኖታ አጠቃቀምን እርግፍ አርጎ ትቶ ለመጓዝ ስለተፈለገ ነው። የዘር ፖለቲካና የግለኝነት ስሜት ደግሞ ሌላው መሰናክል ሆኗል። ሙዚቃ የህብረት ስራ እንጂ የተናጠል ስራ አይደለም። ስለዚህም ነው ዜማው ማለትም melody ው ያለ harmony ድጋፍ ትርጉም የማይኖረው። በመሆኑም ነው ዘፈን ያለ ከበሮና ጭብጨባ የማይደምቀው። በኢትዮጵያ ሙዚቃ ውስጥ ደግሞ የ mode ና የ style ቁርኝቱ ዘመን ያስቆጠረ ነውና በቀላሉ ገነጣጥሎ መመልከትና ለያይቶ ማሳደግ አይቻልም።
በኖታ ያልሰፈረ ሙዚቃ ለትውልድ በቀጣይነት መተላለፉን አጠራጣሪ እንዲሆን ያደርገዋል። ረጅም መንገድ መጓዝ ይሳነዋል። በጆሮ በማዳመጥ ከቤተሰብ አካባቢ የሚገኝ የሙዚቃ ዕውቀትን በባህላዊ ደረጃ ማስተላለፍ ይቻላል እንጂ በዘመናዊ መልክ የሚቀርብ ሙዚቃ በግድ በኖታ መሰራት ያለበት ነው። በኖታ ያልሰፈረ ሙዚቃ ለትውልድ በቀጣይነት መተላለፉን አጠራጣሪ እንዲሆን ያደርገዋል። ረጅም መንገድ መጓዝ ይሳነዋል። በጆሮ በማዳመጥ ከቤተሰብ ከአካባቢ የሚገኝ የሙዚቃ ዕውቀትን በባህላዊ ደረጃ ማስተላለፍ ይቻላል እንጂ በዘመናዊ መልክ የሚቀርብ ሙዚቃ በግድ በኖታ መሰራት ያለበት ነው። የያሬድ መንፈሳዊ ሙዚቃ እስካሁን ድረስ መቆየት የቻለው የኖታ ምልክቶች ለድጓው ድጋፍ በመስጠታቸው ጭምር ነው። ስለዚህም በዚህ በኩል በወጣት ሙያተኞች ሊታሰብበት የሚገባ ጉዳይ ነው። እስካሁን ድረስ የተደረጉ የግለሰብ ጥረቶችና አስተዋጽኦዎች ከግለሰቡ ሕይወት በኋላ እያከተሙ መገኘታቸው ሁል ጊዜ ጀማሪ እንድንሆን አድርጎናል። የኪነ ጥበብ ሰው የሚኖረው ለዛሬ ብቻ አይደለም። ከትውልድ ዕድሜ ተበድሮ መጪውን በምናቡ ያያል። የሚከተለው ሙዚቃ በአዲስ አኮስቲክ የሙዚቃ ቡድን የቀረበ ነው። ይህ ቡድን በ60ዎቹ ውስጥ የነበሩትን ሙዚቃዎች ተሐድሶ ለመስጠትና የተለየ አቀራረብ ስልት ተከትሎ ለትውልዱ ለማስተዋወቅ የሚጥር ነው። ይህ አይነቱ አስተሳሰብ ያላቸው ወጣቶች የኢትዮጵያን ሙዚቃ ጠብቆ በአሰራሩም ለማሳደግ እየጣሩ ያሉ መሆኑ የሚያስደስት ነው። በዚህ ረገድ እንደ አበጋዙ ክብረ ወርቅ ሽዮታ አይነቶቹ አቀናባሪዎች የሚመሰገኑ ናቸው። ከስራቸው ውጭ የሚያደርጉት ሩጫ አለመኖሩም ተጨማሪ ክብር የሚያሰጥ ነው። ይህ ኪነትን በዘላቂነት ለሚመለከቱ ሁሉ አስፈላጊ ጉዳይ ነው። በግሩም መዝሙርና እሱን በመሳሰሉ ወጣት የሙያው ሰዎች ላይ የሚታየውም ትህትና ለሙያው ሰዎች በአርአያነት መወሰድ የሚያስፈልገው ነው። የአዲስ አኮስቲክ የሙዚቃ ቡድን አባላት በሙዚቃ ተሐድሶ ተግባር ላይ የተሰማሩ መሆናቸው የሚያስመሰግን ነው። እነዚህ ወጣት የሙያው ሰዎች እና አንጋፋው የሙዚቃ ሰው አየለ ማሞ እያደረጉት ያለው የትውልድን ንብረት የመረካከብ ስራ መበረታታት ያለበት ነው። ሆኖም ግን ቀጣይነቱን ለማረጋገጥ ወደ ሙዚቃ ኖታ አሰራር ዘዴ መሸጋገር ይኖርበታል። የፍቅር ምግብ በአዲስ አኮስቲክ የሙዚቃ ቡድን።
የሚከተለው በኢትዮጵያ ሙዚቃ ስልት ላይ የተመረኮዘ የትግርኛ የዜማ ቅንብር ነው። ባህሪው ከድብልቅ የምት rhythm ቅንጅት ጀምሮ እስከ ዜማው ስልት ድረስ ኢትዮጵያዊ ለዛው የሚስተዋልበት ነው። በተለይም የሀገር ሙዚቃ መሳሪያዎች acoustic ጠባይ ወይም ውበት እየተሻሻለ መምጣቱን የሚያሳይ ነው። ሙዚቃው እነሆ፣ የባህል ሙዚቃ መሳሪያዎች በትግርኛ ዜማ ላይ። ቀጣዩ ሙዚቃ ደግሞ የኢትዮጵያን የጃዝ ሙዚቃ በዓለም አቀፍ መንገድ እንዲሰራ ቀደም ሲል የተሞከሩትን ሙከራዎች አቅጣጫ በማስያዝ ፈርቀዳጅ የሆነው የሙላቱ አስታጥቄ ሙዚቃ ነው። በርካታ ድርሰቶቹ ይህንኑ ፈለግ ተከትለው የሚሰሩ ናቸው። ልክ እንደ ኮሎኔል ሳህሌ ደጋጎ ምትክ አልባ ሆኖ የመቅረቱ ጉዳይ በሀገራችን ኪነት ውስጥ ዕጣ ክፍል ከሆነ ውሎ አድሯል። አሁን አሁን ኪነ ጥበብ ለግለኝነት ስሜት የተጋለጠ በመሆኑ እምብዛም ለጋራ እድገት ሲጨነቅ አይስተዋልም። በአገር ደረጃ ብዙ አስተዋጽኦ ማድረግ የሚጠበቅባቸው ተቋማት፣ መንግስታዊ የሆኑ የኪነት ተቋማት በደርግ ካድሬዎች እስከ መጥፋት ስለደረሱ በተምሮ ማስተማር ሂደት ውስጥ ሳይገባ ባጭር ተቀጭቷል። ከግለሰቦች ጉያ ሳይወጣ ያከተመለትም በርካታ ስለሆነ በጥበቡ ላይ ሁል ጊዜ ጀማሪ በመሆን ጊዜ እንዳናሳልፍ ምክንያት ሆኗል። ሆኖም ግን በግል ጥረታቸው አመርቂ ስራ ሰርተው ለትውልድ ቅርስነት ለሚያስተላልፉት የኪነት ሰዎች ሁሉ ምስጋና ይድረሳቸው። ሙላቱ አስታጥቄም ከወጣትነት እስከ ሽምግልና ታከተኝ ሳይል የድርሻውን በማበርከቱ ከፍተኛ ክብር ሊቸረው የሚገባው ባለሙያ ነው። ሙዚቃው እነሆ ኢትዮ ጃዝ በሙላቱ አስታጥቄ። የሚከተለው ሙዚቃ በአፋር ሙዚቃዊ ባህል መሰረት ላይ የተነሳ በሬጌ ስልት የተገነባ ዘመናዊ የመሳሪያ ሙዚቃ ቅንብር ነው። ተደጋጋሚ አንድ ወጥ የሆነ አቀራረቡ ደግሞ ባህላዊ መሰረት ያለው መሆኑን ይጠቁማል። የኢትዮጵያን ሙዚቃ ውበትና ውህደትም ያንጸባርቃል። ሙዚቃው እነሆ የመሳሪያ ቅንብር በአፋርኛ ሙዚቃ ላይ።
ቀጣዩ ሙዚቃ የታወቀው የኪነት ሰው አሊ ቢራ ያቀረበው ነው። የሐረር ኦሮምኛ ሙዚቃን ያዳበረው አሊ ቢራ ነው። በተለያዩ የሙዚቃ ድርሰቶቹ የሚደነቀው ይህ የሙዚቃ ሰው ኢትዮጵያ ካፈራቻቸው ታላላቅ የሙዚቃ ደራሲያን መካከል የሚሰለፍ ነው። አሊ ቢራ በድርሰት ብቻ ሳይሆን በመድረክ አቀራረቡና በድምፃዊነቱም ዝናን ያተረፈ ሰው ነው። ሙዚቃው እነሆ አሊ ቢራ ሲንበርባዳ፣ የመሳሪያ ሙዚቃ ቅንብር በቢኮ ሆሮ። የሚከተለው ሙዚቃ የሶማሊያ ሙዚቃ ቅንብር ነው። በተለያዩ ሰዎች የሚቀርቡት የመሳሪያ ቅንብሮች የሚለያዩበት መልክ ቢኖር የሚከተሉት rhythm ብቻ ነው። የ synthesizer መሳሪያ ችግሩ የ rhythm ና በተወሰነ ደረጃም የድምፅን ምርጫ ገደብ የሚጥል በመሆኑ የአቀናባሪዎችን ቴክኒክ ይጠይቃል። አለበለዚያ ልዩነቱን ለማየት ያስቸግራል። የኢትዮጵያ ሙዚቃን ሰፊ የአሰራር ስልትና የዜማ ውህደት ግን በግልጽ ማየት ይቻላል። ሙዚቃው እነሆ የመሳሪያ ቅንብር በሶማሊኛ ሙዚቃ ላይ።
ቀጣዩ ሙዚቃ በዳንኤል ወልደ ገብርኤል የተቀናበረ ነው። ባቲ በተሰኘው የኢትዮጵያ ሙዚቃ mode ወይም ሳልሳይ ስልት ውስጥ የተገነባ ድርሰት ነው። ዳንኤል በርካታ የመሳሪያ ማለትም የ synthesizer ዘመናዊ ድርሰቶችን ያቀረበ ሲሆን በኢትዮጵያ ሙዚቃ የ synthesizer አጨዋወት ስልት ከፍተኛ አስተዋጽኦ እያደረገ ያለ የሙዚቃ ሰው ነው። ዳንኤል ከፍተኛ የ improvisation ችሎታ እንዳለው በድርሰቶቹ አስመስክሯል። ሙዚቃው እነሆ ውሰድ የዘመናዊ ሙዚቃ ድርሰት በዳንኤል ወልደ ገብርኤል። የሚከተለው ሙዚቃ በዘመናዊ የኢትዮጵያ ሙዚቃ ድርሰት ውስጥ ዝና ያለው የኪነት ሰው፣ የተለያዩ ሙዚቃዎች አቀናባሪና ደራሲ የሆነው ኃይሉ መርጊያ ያቀረበው ነው። በኢትዮጵያ ሙዚቃ ቅኝት ወይም mode ራብአይ ስልት ተብሎ በሚታወቀው ውስጥ ያለ የሙዚቃ ቅንብር ነው። ኃይሉ በኢትዮጵያ ሙዚቃ ውስጥ እንግዳ ሰው አይደለም። በርካታ ተመክሮዎችን ያካበተ ባለሙያ ነው። ሙዚቃው እነሆ ሸሞን ሟኔ ዘመናዊ የመሳሪያ ሙዚቃ ቅንብር በኃይሉ መርጊያ።
የተከበራችሁ አድማጮቻችን፣ የዛሬውን ከየሙዚቃ ጓዳ ፕሮግራማችንን በዚህ ያጠናቀቅን። በሚቀጥለው 15 ቀን በተመሳሳይ መሰናዶ እስከምንገናኝ ደህና ቆዩ እያልን እንሰናበታለን። ጤና ይስጥልን።
ሙዚቃ ሕይወቴ ግዕዝና እዝል ያሬዳዊ ስልት የሰማይ ጸጋ አቆራኘኳት ነፍሴን ካንቺ ጋር በአገሬ ቅኝት የብሔር ቋንቋ እደሰታለሁ እኔ አላዝን በቃ በአፋር ሲዳማ በጋምቤላ ቶም ልክ ዳንኪራ እኔ አላዝን